ሄኖክ ድንቁ ሽማግሌ ልኮ እሺ ተባለ አሉ።
ለስንተኛ ጊዜ?
ይሁንልኝማ ሲሳካ ነገሩ፣ ሚስት ልታረገኝ ሲሰማ ሀገሩ።
ሳሮን አየልኝ ተልከሰከሰች።
ጸጋ ተልከሰከሰች።
ጀሱ። ኧረ ቁርጥ።
ምንድን ነው?
ገጥሞኝ አያውቅም እንደሷ ያለ ሰው።
Hi አብርሽ።
ሰላም ጤና ይስጥልኝ ውድ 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 የአብሬል HD ቤተሰቦች፣ እንደምን እንደምን አላችሁልኝ? ሁሉ ሰላም፣ ሁሉ መልካም፣ ሁሉ peace። እኔ እግዚአብሔር የተመሰገነ በጣም ደህና ነኝ። እናንተም በያላችሁበት ሰላም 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 ሁኑልኝ። እንዴት እንዴት አላችሁልኝ? ስራ፣ ትምህርት፣ ጤንነት እንዴት ይዟችኋል? ያው ሁሌም እንደምላችሁ በያላችሁበት አሪፍ አሪፍ ነገር እንዲገጥማችሁ የኔ ምኞት ነው። ያው ዛሬም እንደተለመደው እናንተን ዘና ፈታ ሊያደርጉ የሚችሉ ቪዲዮዎች ተሰብስበዋል። እነሱ ላይም አብረን ዘና ፈታ እንላለን፣ ስቃለን፣ እንጫወታለን። አስተያየት መስጠት ያሉብን ነገሮች ላይም አስተያየት እንሰጣለን። የታዘብናቸው ነገሮች ካሉ እንታዘባለን። መገሰጽ ያለብን ነገሮች ካሉ እንገስጻለን። ብቻ ቪዲዮአችንን ከመጀመራችን በፊት እንደተለመደው
Like አርጉኝ፣ ፈልጌው ነው።
ያ ቪዲዮ ሲጀምር like ስለምታደርጉልኝ ከልብ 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 አመሰግናለሁ። ያው ሁሌም እንደምላችሁ like ማድረጋችሁ ቪዲዮ ብዙ ሰው ጋር እንዲደርስ ስለሚረዳኝ ሰሞኑን ከድታችሁኛል። Like like በደንብ like፣ እንዲሁም ለቻናል አዲስ የሆናችሁ ካላችሁ subscribe በማድረግ የሳቂታ family አባል በመሆን ዘና ፈታ ማለት ትችላላችሁ። በተጨማሪም ከኢትዮጵያ ውጭ ያላችሁ የቻናል member እንዲሁም thanks comment መስጠት ትችላላችሁ። ፕሮግራማችንም ከመጀመራችን በፊት ያው ሁሌም እንደምናደርገው last ቪዲዮ ላይ ጥያቄ ጠይቄያችሁ ነበር። ለዛ ምላሽ የሚሆን ወደ 1862 comment አለ። እስቲ ማን ይሆን አሸናፊው? ናትናኤል ተስፋዬ በትክክል መልሷል። ናትናኤል ኢንስታግራም ላይ አናግረኝና ሽልማትን መውሰድ ትችላለህ። የዛሬው ጥያቄያችን ደግሞ ይሄ ነው። ሁላችሁም ተሳተፉ፣ መልሳችሁንም comment ላይ አስቀምጡልኝ።
መዝናናት ትፈልጋላችሁ?
ፉጨት የት ልትሰሚ ትችያለሽ?
የሆነ ለቅሶ ቦታ።
ለቅሶ ቦታ እንደ ሰፈሩ ነው እኮ ለቅሶ። በፉጨት ሊሆን ይችላል የሚለቀሰው።
አንዳንድ ቦታ አለ።
አታምንም ደግሞ ያንቺስ ከፋ።
በለቅሶ በፉጨት ሲለቀስ ደስ ይላል። ግን አንተ
ሞክሩት።
ኧረ ጀግና ሄዱ። ፉጨት የት ልትሰሚ ትችያለሽ? ለቅሶ ቤት።
Right ቢሆን ይገርመን ነበር።
ምንም አያውቁም።
ያው ሁሌም እንደምላችሁ እንዳትሞክሩት። ያንቺስ ከፋ።
ወሰን የለህ ተዋልክ
በጣም።
አይ የት የት ሄደሃል?
እዚሁ አዲስ አበባ ብቻ።
የትም ልትሄድ አትችልም። እንዴት ነው ስራ?
ስራ ጥሩ ነው።
ምንድን ነው የምትሰራው?
ባለሙያ ነኝ።
ምን አይነት ባለሙያ?
ቁልፍ።
ኧረ እባክህ። አሃ። እና የተፈለክበት ነው የምታድረው? ቁልፉ መቅረጽ ብቻ ነው የሚጠበቅብህ። አይ ጥሩ ነው። የማይቀረጽ ቁልፍ አለ እንዴ?
የለም።
ሁሉም ይቀረጻል።
የማይቀረጽ የለም።
ክቡም ጠፍጣፋውም ይቀረጻል።
ሁሉም አጠቃላይ
አንተ ቁልፍ ጠፍቶ ያውቃል?
በደንብ እንጂ።
ስለዚህ ትቀርጸዋል።
ቀላል
አሪፍ።
ጸዴ ሙያ ትላለህ። ህንፃ መሳሪያ ውስጥ የምትሰሩ ሰዎች ግን የማይቀረጽ ምናምን ብላችሁ ዋጋውን ከፍ አድርጋችሁ የምትሸጡልን ቁልፍ፣ የማይቀረጽ ቁልፍ የለም ተባለ። ያው አገነተራችሁ። Only in Ethiopia ይላል። እስራኤል እያደረገ ነው መኪናው። ይቻላል እንደዚህ አይነት ነገር። ይሄ ደግሞ ህንድ ነው። Wow! መኪኖች ሌላ ታሪክ እየገቡ ነው። Style ኣቸውን ቀይሯል። ቀጥ ብሎ መሄድ ትተዋል።
ኧረ ተው።
እንዴ ኬቢሻ ኬቢሻ።
ኧረ እኔ ኬቢሻ አይደለሁም።
ኤቪዲ።
ይሁን አንድ ግጥም።
ጥቁርስ ፍቅረኛ አይኑረኝ አይኑረኝ ከሰል ባየው ቁጥር ሆዴ ከሚረበሽ።
ግጥም የማይገጥም ግጥም እንደቀጠለ ነው። ኤቢዲ ይመችሽ። ኤፊ ዳማከሴ።
ስለ ልጅክ ሰማውኝ እኮ። ፈጣሪ ምን እንዳረኩት አላቅም። ይኸው በልጄ እየቀጣኝ ነው። የማግዝክ ነገር አለ? አዎ፣ 10,000 ብር አበድረኝ። እሺ፣ ለልጅክ ሕክምና ነው አይደል? አይ፣ ቁማር ልጫወትበት። ቁማር? አዎ፣ ልጅን በምን ልታሳክማት? ዳማከሴ አርጌላታለሁ። ዳማከሴ? የመኪና አደጋ እኮ ነው የደረሰባት። አስፋልት ላይ ስትወድቅ ምች መቷታል። ለቁማር አላበድርም። ለእሷ እኮ ነው የምጫወተው። Okay፣ አሸንፈክ በብሩ ልጅን ልታሳክማት? አይ፣ ከዶክተሮች ጋር ትሞታለች አትሞትም ብዬ ልመድብ። ምን አይነት ሱስ ነው? በልጄ በሽታ ቁማር ትጫወታለህ? አዎ፣ አንተም ከፈለክ መጫወት ትችላለህ። ከፍተኛው ምድብ 5,000 ብር ነው። እኔ double chance መድባለሁ።
ኧረ ማዘን ቀረ፣ በቃ ተከላከለ። Wow ጃምፕ።
እንዴ እሺ፣ አሁን ደግሞ ምን አደረግኩኝ? እሱን አንተ ብትነግረን አይሻልም? በቃ ይኸው መንገድ ላይ የሆኑ ልጆች በእድሜ ጠና ያሉ ሰውዬን ሲደበድቡ አይቼ በጣም አዘንኩኝና ሄጄ አገዝኳቸው። ኢትዮጵያዊነት ማለት ይሄ አይደል እንዴ? እኮ ማንን ነው ያገዝከው? ልጆቹ ነዋ። ስማ፣ ፍቅረኛን እኮ አሁን መንገድ ላይ አየኋት። አንተ እንደዚህ ቆንጆ ነች እንዴ? ቆንጆ ነች አይደል? በጣም ነው የምታምረው። ይኸውልህ ቀን ከሌት ማለት ነው ከአይምሮዬ ወጥታ አታውቅም። በቃ ሁሌ ስለሷ ነው የማስበው። ለምን ራሱ ከአንተ ጋር እንደሆነች አላውቅም። እኔን የመሰለ ወንድ እያለ ማለት ነው። እና አትጠብሰኝም? አረ አባዬ ደግሞ።
አባትዬው ቻምፕ ቻምፕ ትለያለህ። አባትየው የልጅየውን girlfriend አማረው። ሌላ ታሪክ።
አባ፣ ዳቦ ግዛልኝ።
ርቦ ነው?
አዎ፣ ርቦኝ ነው።
እና ለምን አበላም?
ምንም በቃ የሚበላ ነገር የለኝም።
ከየት ነው የመጣው?
ሩቅ ነው ሀገሬ።
እና እዚህ ቤተሰብ የለ?
እዚህ ምንም ቤተሰብ የለኝም።
ለምን አሰራም?
ስራ የለም።
በጣም ነው የምታሳዝነው። በጣም እኔ እግዚአብሔር ይስጥልኝ።
እና እርዳኛ በእናትህ። አብሮ ይስጥልኝ።
ና ና ና ና፣ ይቅርታ።
አቤት።
በጣም ነው ያሳዘንከኝ፣ በጣም ማለት ነው። እና እሱ ልንገርህ ብዬ ነው።
ኤፊ typical ኤፊ ጥመም ጥመም። እሺ፣ የመብራት ኃይል ሰራተኛ መንገድ ላይ ሲገኝ።
ሰላም ነው።
ሰላም ነው።
መብራት ልትሉ ነው?
አዎ፣ የመብራቱን ነገር አዎ።
እረዳለሁ እኮ እኔ ሰውን እኮ። እኔ እኮ ለቀዋለሁ መብራቱን። የሆነ ሰው አለ ግን መሀል ላይ የሚይዘው።
መሀል የሆነ ሰው አለ።
እዚህ ሰፈር ግን 500 አባወራ አለ ይባላል አይደለ?
አዎ፣ 500 አባወራ ድፍን አለ።
በጣም ቆንጆ ልሸቀል። አሁን 500 አባወራ አመድ አመድ።
አመድ አመድ። የምን አመድ?
ማድ ቤት ነው አመድ።
አይ እናንተ መቶ መቶ ብር ቢያዋጣ በቃ ጋኑ አምጥቼ ተክለዋለሁ።
መቶ መቶ።
የምሩን ነው?
መቶ መቶ።
የምሬን ነው።
መቶ መቶ።
ያዘው።
እሺ በቃ ተው ተው፣ በነፃ አደርገዋለሁ። በነፃ።
ብያችኋለሁ እኮ።
በነፃ ትሰራለህ አትሰራም?
ምት የሌለው የሚኪ ቪዲዮ የለም። ሁሌ ይመታል። Calculate አደረገው 500 አባወራ አመድ አመድ፣ አመዱን ቡና ያደረጉለት እንጂ።
አይዞሽ ገለቴ፣ አይዞሽ፣ አይዞሽ በቃ።
ታኩር ይላል 3 ቀን ብረት ከገፋህ በኋላ be like።
ማን ያፈላው? ማን ያጎፈላው? አለቀለት እዚህ ሰፈር። አንስቼ ፍርጥ ነው ማድረግ። ዳቦ ቢነፋፋ ከምግብ ይመጣል።
አፍልቼ ነበር። እስኪ ድር አድርጎኝ ነበር። ወላሂ እንደ ቡና። ማነሽ? እነ ረጅም እነ ረሙ ጀመሩ እንዴ?
ገና ነው።
ማስተር ልልቀማ ዝም ብሎ ስፖርት።
ቺካ ቺካ አደረገው መጥቶ wow። የጂም ቤቱ ጉድ እንደቀጠለ ነው።
ጀሱ።
የእግር መስሪያ ሆነ። በስተመጨረሻ እንዲህ የሚራመደው ቂጣቱ ግፋችሁ። እሺ ውጭ ቤክስ።
እባክህ ውጭ ብዬ ግባ ግባ እባክህ። ወንበር ይዛላ አረፍ በል። ምን አይነት እድል ነው ያለ በእናትህ።
ምንድን ነው?
የሆነ አለ ልክ እንደወጣው የእግሬን መውጣት ጠብቀህ ነው የምትመጣው ብዙውን ጊዜና እድለኛ አይደለም።
አሁንስ መረረኝ። እሺ ጸሐፊዋ የለችም። እሺ አንተም የለህም፣ ጸሐፊዋም የለችም። እሺ እኔ ከማን ጋር ነው የምነጋገረው?
ምን መሰለህ፣ አሁን እኮ ለቡና ነው የወረድኩትና 5-10 ደቂቃ ምናምን ብቆይ ነው። ሌላም ባለ ጉዳይ ስላለ እመጣለሁ።
ኧረ እንደዚህ አይደረግ። እኔ ከሩቅ ሰፈር የምመጣ መሰለህ እንዴ? ምንድነው ውጭ? እኔ እኮ ከታችኛው floor እኮ ነው የምመጣው። እኔ ልፋቴስ የኮንትራት ታክሲ አለ፣ የኮንትራት ወተት አለ፣ ብዙ ነገር አለ።
የኮንትራት ሊፍትም አለ።
ልጅ ሲኖርህ ታውቃለህ ሁሉንም ነገር አይደል? እሺ መቼ ነው የምትገባው? እኔ በምን ሰዓት መጥቼ ነው አንተን የማገኘው?
ይኸው 5-10 ደቂቃ ስጠኝ። ለቡና ነው የወረድኩት፣ እመጣለሁ። ይሄ እኮ እድል ነው። እግረ እርጥብ ነው።
ከነጋ ስንት ጊዜ መጣው? የመጀመሪያ እኮ ነው።
ተመላልሳል። በእርግጥ የመጀመሪያ ነው፣ ግን እኔ ምን ላድርግ? እኔ እኮ ምንም በማያገባኝ እኮ ነው። እኔ በወጣሁት እኮ ነው እኔ የተጠየቅኩ ያለሁት። እኔ ለቡና ነው የወጣሁት በማያገባኝ ነገር።
እንዴ እኔ እኮ ስገባ ብዙ ጊዜ ስመጣ አንተን ነው የማገኘው። ብዙ ጊዜ ስመጣ አንተን ነው የማገኘው።
በእርግጥ
ጸሐፊዋን ጠየቅኳት፣ የት ነው እሱ ያለው ብዬ ስጠይቃት ዛሬ ይኖራል አለችኝ። መጣው አለ፣ ግን ለቡና ወጥቻለሁ እያልከኝ ነው።
ይሄ የእድል ነገር እኮ ነው።
እኔ እሺ ምንድን ነው ማድረግ ያለብኝ?
ተራ ግጥምጥሞሽ እኮ ሆኖ ነው እንጂ እኔ እግሬ እንደወጣ አንተ ጠብቀህ ስትመጣ እኔ የምወቀስበት ምክንያት ምንም አይገባኝም። ውጭ ብዬ ተረዳኝ። አንተ ብዙውን ጊዜ እኔ በሌለው ሰዓት ትመጣለህ፣ ከዛ በኋላ በእኔ ላይ ነው እሪ ብለህ የምትሄደው። እኔ ምን አገባኝ? አንተና እኔ ለምን
እኔ ከአንተ ጋር ምን አጨቃጨቀኝ? ስልክህን ስጠኝ፣ ስልክህን ስጠኝ። እኔ ሌላ ጊዜ አንተ አለ የለህም ምናምን ብዬ ለምን እጨነቃለሁ?
እሺ ያንተን ልስጥህ ኧረ ችግር የለውም።
እኔ በስልክ እሺ።
ከዚህ በኋላ አትምጣ። ወይም እንደ mood ያንተን ልስጥህ፣ ያንተን ያዘው፣ ያንተን ያዘው 09 12 78 21 32።
አይ እኔ ከዚህ በኋላ ከአንተ ጋር ከምከራከር እኔ ብደውልልህ ይሻለኛል።
እና እኔ ስመጣ ችግር የለውም። እኔም እንደመጣሁ እደውልልሃለሁ።
ወንበሬን ረስቼ
እንደመጣሁ እደውልልሃለሁ። በጣም አመሰግናለሁ።
እሺ፣ በጣም አመሰግናለሁ።
ለወንበሩ ኧረ ምንም ማለት አይደለም።
እሺ።
ምን አይነት የተረገመ እድል ነው ያለው? በእናትህ።
ትለያላችሁ፣ ማርያምን ትለያላችሁ። ይህን script ራሱ እኮ ማጥናት ይከብዳል። የምር በቃ ያሳስታና ሳይሳሳቱ ምናምን መስራት ሌላ ታሪክ። ማርያምን ሁሌም ትለያላችሁ። Sugar mommy ነፍሰ ገዳይ ሲቀጥሩ በርጤሜዎስ ይላል።
አንተ ነህ ነፍሰ ገዳዩ?
አዎ። ማንን ነው የምገለው?
እንድገለው አይደለም የምፈልገው።
እና እንዳሰቃየው ነው?
አይደለም። መጀመሪያ ትይዘዋለህ።
ከዛ ልስበረው
ሳይሆን ይዘኸው ታቅፈዋለህ።
ምን?
አቅፈህ አንገቱን ትስመዋለህ በስሱ። ከዛ በእነዚህ የሚያማምሩ ጣቶችህ ሰውነቱን ትዳብሰዋለህ።
ምን?
እየዳበስክ ጀርባውን እግሩን ስበህ ከዛ ትለቀዋለህ።
በቃ ለዚህ ነው 10,000 ብር የሚከፍሉኝ?
አዎ።
ለማንኛውም ማንን ነው?
ይኸው።
እርሶ ኖት?
አዎ። ለምን እኔ ታዲያ ለምን sugar baby አይፈልጉም? ልዩ ነሃ። አንተ እንደ ሌሎቹ አይደለህም። ጨካኝ ነህ። እጆችህ የፈረጠሙ ናቸው። ነፍሰ ገዳይ ነህ። ቆፍጠን ያልክ ወንድ ነህ። እንዳንተ አይነት ሰው ነው የምፈልገው። አሁን 3 ሰከንድ ስጠኝ፣ ሮጠህ ያዘኝ። በቀላሉማ አታገኘኝም። ና ና።
የተመታ ልጅ idea ዎች ሌላ ታሪክ፣ ሌላ ታሪክ። እኔ እየተምታታብኝ ነው።
ውድ ቤተሰቦቼ በጣም ዛሬ ደስ ብሎኛል። እንደምታዩት ከስቻለሁ። የአንገት አጥንቶች ወጡ፣ ከስቻለሁኝ። በጣም ፀጉሬን በጣም እያደገ ነው። እንደምታዩት የፊት
ማር ምናምን ተቀበለው።
ወገን እነዚህን ሰዎች ምን እናድርጋቸው? ብቻዋን እኮ አይደለም፣ ሁለት ናቸው። ውስጡ አንድ ሴት አለች፣ ሜካፕ የምታበዛ እንደዚህ የምትቁላላ። እሱ ነው እሷን ነው መናገር ያለብን። እኔ ግራ ገብቶኛል። ወንድሜ ፊት ምንድን ነው ርዝመቱ ደግሞ? እኔ የዓመት እረፍት ወጥቼ ነው ያየው፣ እሱንም አልጨረስኩም። እንዲህ የጭንቅላትን አሿሿል ሳየው የምሬ ነው። የበፊቱን ባለ 1 ብር ዳቦ ነው የምትመስለው። ፈጣሪ ደግ ነው እንጂ ፀጉር ቢኖር እንዴት ነበር የምታበጥረው? ቱምቢ ፊት እንዲህ ከጎን ሳየው ደግሞ የታጠበ ዣንጥላ ትመስላለህ። የምሬ ነው የምልህ። ወይ አንተ ወይ እሷ ስርዓት ያዙ፣ አታምታቱ። እናመሰግናለን።
እናመሰግናለን። ለማንኛውም ኧረ roast ስለ ቆዳ ግን ሳትነግረን update ሳታደርገን የተቀባው ነገር።
እንደዚህ ወንዶች ራሳችሁን ጠብቁ። ራሳችሁን የመጠበቅ እኮ ግዴታ አለባችሁ።
ጀሱ ኧረ ቁርጥ። ይህኛም በጣም አምሮብሃል ምናምን ተብሏል። የሆነ እንትን filter ነው ይመስለው ፊቱ ገብቶ። የስራን ይስጥ፣ የስራን ይስጥ። የኔ ቆረጥከው ሰውዬ የሆነ Iron Man በጥቁሩ ማስኩ ከመዘጋቱ በፊት ማለት ነው።
ወደ ፀጉር ቤት ሄደን ከመሬት ፀጉር እናገኛለን። ወደ ጋራጅ ቤት ሄደን ከመሬት ዘይት እናገኛለን። ወደ ወፍጮ ቤት ሄደን ከመሬት ዱቄት እናገኛለን። ቆይ ባንኮች ችግራችሁ ምንድን ነው?
Wow ብለናል። Idea ን ወደነዋል። እስቲ ስሙን እንሰማ።
ምን አይነት ደላላ ነህ ግን አንተ? መኪና አስገባል ብለህ አይደለም እንዴ ያመጣኝ?
እንዴ ይሄ እኮ አሁን የኮሪደር ልማትና የወንዝ ዳር ልማት ነው። አንተ ምን ወዳጄ፣ ቆይ እስኪ አንተ መኪና አለ ወዳጄ?
ደላላ።
ወዳጅ አትበለኝ። እኔ መኪና ቢኖረኝ
ስማኝ ወዳጄ፣ ወዳጄ እንዲህ ምንድን ነው ወዳጄ?
ወዳጄ ወዳጄ።
አሁን የማሳየህ ቤት ለአንተ የምትሆንህ እጥር ምጥን ያለች፣ ቤተሰቡ ደግሞ አሪፍ ነው፣ ሴትዮዋ ደግሞ ደስ የሚሉ ናቸው። ወዳጅ ነው የምትሆነው ወዳጄ።
በቃ ሁሉም ደላላ አንድ ናችሁ። ግን እስኪ እሺ እንደዚህ አይነት ነገር እንደዚህ ሁሌ
ወዳጄ። መጀመሪያ ቤት ሴትዮቱ ደግሞ በጣም ደስ ይላሉ። ወዳጄ ወዳጅ ነው የምትሆነው።
እስኪ እሺ በቃ እንሂድ፣ እስኪ እንሂድ።
ወዳጄ ወዳጄ።
አሁን ይሄ ለ kitchen cabinet፣ kitchen cabinet ሰማኝ።
እሺ።
Kitchen cabinet ወዳጄ፣ ስትፈልግ ደግሞ ለልጆችህ ብቻ ይሄ ጸዳ ጸዳ አድርገው kitchen ቀባ ቀባ አድርገህ ምንም ይኸው ደግሞ እዚህ ጋር በጣም ደስ የሚል የድሮ በኃይለ ስላሴ ነው እንትን ሴትዮቱ ስለነገሩኝ በኃይለ ስላሴ የተመረተ አንደኛ የሆነ ወዳጄ አትከራከር ወዳጄ፣ መጀመሪያ ወይ አታልፋኝ።
እሺ። እዳ አልቻልኩም።
እኔ መጀመሪያ ለፋኝ ወዳጄ።
እንደነገራችሁ አትገኙ።
ወዳጄ።
እሺ እቺ ምስኪን ውሻ ምንድን ነው የምታደርገው? እሺ እኔ ከዚህ በኋላ እኔም ደላላ መንጋ አልመጣም። በቃኝ በቃኝ፣ በቃኝ።
ወዳጄ፣ ወዳጄ፣ ወዳጄ።
Wow አስበዋል። የሀገር ቂጥ ይዞ ሄዶ ማይሆን ቤት። አንዳንድ ደላሎች አሉ። በቃ ኮሚሽኗን ብቻ አስበው በቃ ያልሆነ ነገር አንተን ሊያስደርጉ በቃ ኮሚሽናቸውን ብቻ ፍለጋ ማለት ነው።
በ6.5 ሚሊዮን ብር ብቻ ሳሎናችሁን ማሳመር እንደምትችሉ ታውቃላችሁ?
ብቻ በ6 ነጥብ ሲሙች በላይ እንዲህ ቀነሰ ረከሰ ሳሎን ማሳደስ
ለሳሎን ነው 6.5።
በዶላር እንዳይሆን አናውቅም። እንዲህ በአንድ አረፍተ ነገር ድሃ እከካም የላችሁም እናንተ አኗኗሪ እናንተ ደግሞ ሰው ናችሁ ወይ ትለናል። እኔ እኮ 6.5 ሚሊዮን ብር ባይዘ ማሰራታቸው አይደለም፣ ብዙ ቤት ሊያሰሩ ይችላሉ። ግን ብቻ መሆኑ the least መሆኑ ይሁን መቼም በ6.5 እንስራላችሁ መሆኑ እኮ ነው። ወይኔ ኑሮ ልዩነት ወይ ከሁሉም ያሳቀኝ ግን እኔ እኮ ቤት ክራይ ከፍዬ በመኖሬ ኩራቴ ኩርት ብዬ በተከራይነቴ ሰው ቤቱን ያድሳል፣
ሳሎን ያድሳሉ። እኔ እኮ አልኩኝ ሁሌም እኮ እላለሁ እኛ እያኗኗርን ነው። በጣም በደንብ የሚኖሩ ሰዎች አሉ። እና እንደዚህ ማስታወቂያ ስትሰሩ አልኩኝ እኮ ከዚህ በፊትም ተናግሬያለሁ። የሆነ የሀብታሞች የሆነ ቴሌግራም group ምናምን ክፈቱና እዛ ፖስቱ። እዚህ ጋር ሞራል አትንኩ። የሰው ሞራል መንካት ነው። ማርያምን እንዴ ሁለት ቤት ሶስት ቤት እኮ ይገዛል። ሳሎን ታሳምሩበታላችሁ። ቀልዱብን።
ኧረ ተው ስሙኝ፣ ኧረ ተው።
የኢትዮጵያ ሕዝብ አሁን ያለበት ሁኔታ።
አቶ ኤልያስ፣ አቶ ተነስ፣ ተነስ። አንተ
እንዲህ ምንድን ነው የምትለኝ?
ና ተነስ እንሂድ።
ተው በእናትህ ልተኛ። ተወኝ።
Which makes ይላል which makes style።
አንተ ተነስ።
ተወኝ፣ ተወኝ። ድጋሚ
ሲነሳ ይጨፍናል። ተወዛግቧል። የኢትዮጵያ ሕዝብማ ተወዛግቧል። ግራ ገብቶናል። ለማንኛውም እሺ ይሄ show
Here we go again.
መጀመሪያ ምን አይነት ታውቃለሽ?
አይኑ ሰማያዊ።
አይኑ ሰማያዊ ድመት።
It was at this moment that he knew. He fucked up.
ኧረ ምን ከምን የምታገናኙት? እኛ ሀገር ላይ አይኑ ሰማያዊ ወንድ የምትመኝ እንስታለች። ሌላ ታሪክ። ሀበሻ እንዴት እንደማታረግ እየተናገረች ነው። ለማንኛውም ኧረ ስሙልኝ፣ በበግ ቤት በገባ።
100 ብር እሰጣለሁ። በበግ ቤት በገባ።
በበግ ቤት በገባ።
በበግ ቤት በገባ።
በበግ በገድ በግ እስስ አሁን አሁን
በበግ ቤት በገባ።
እኔን አባቴ መቼም አይለውም መቼም ማለት ነው። ይመችህ። አዲስ ፍቅረኞች be like።
God have mercy upon us.
ኧረ አትቀልዱ። Wow love። Wow. መጨረሻውን አሳዩን።
እንደዚህ አይነት ፍቅር ይስጣችሁ። ለማንኛውም እንዲህ መተሳሰብ። ሚስቱ የምትቀጠቅጠው ጀለስ።
እኔ ደከመኝ ሰለቸኝ ሳልል ይኸው አስቤዛ ገዛለሁ። ቤት ግን ስገባ በቃ ቀለቤ ዱላ ነው።
አንተ ወንድ ልጅ አይደለም እንዴ? ምንድን ነው እንደዚህ እንዴ? በጠረባ አትላትም አንተ? ኧረ ተው፣ ለባለ ትዳር እንዴ ተብሎ አይመከርም እንዴ? አንተ ለምንድን ነው የሆነ አጠና ነገር ፈልገህ ማታንቆራጥጣት?
ወይ ማንቆራጠጥ! ትናንትና እኮ ኡኡ ብዬ ጎረቤት ደርሶልኝ ነው እንጂ የተረፍኩት ማለት ነው። እንዲህ በቴስታ እኮ ነቀነቀችኝ እኮ እንዴ። ሃይላንድ መች እንደዚህ ቴስታ ይገጫል?
ወይኔ ጓደኛዬ፣ እንደ ስጦታ እንደዚህ እያሸገች ትልካለች።
አሁን እኮ ይኸውልህ ቁስል ፕላስተር ከፊቱ ላይ ቢፈታ እኮ ጠባሳው ሊል ዌይንን እኮ ነው የሚያስመስል።
Emotional damage.
እንደዚህ አይነቷ ሚስት ደግሞ ይገላግል። ግን ቀምቄ ተው፣ ቅምቄ ተው። My dad reaction. ምንድን?
ሞላሽ ትክተካ ነው። ልቤ ኩላሊቴ አለ፣ fail አረገ አለ፣ ሳምባዬ ስራ አቆመ አለ። ይሄ እኛ ያለፍ ነው። ምንም ማናውቀው እንዳይመስልሽ። አንቺ መስማትሽ ነው።
አራዳ አራዳ መች ይሸዋወድና እችን life ያላሳለፈ አለ ብዬ አላስብም። ያው የሆነ ሰው ሲደውል በብድግ ትልና ከ family ተለይተህ ቶክቱከህ ትመጣለህ። ኩላሊቴ fail ሊያደርግ ነው አለ። ተመችቶኛል። Elementary አፍቃሪ be like part 2። የባለፈው part አይተናል።
እምቢ ብትል ነው በቃ ምንድን ነው? ደወለ ደግሞ። ይኸዋ በቃ እንደፈራሁት በቃ ይኸው ልጠብርብኝ ነው በቃ። ኧረ ወይኔ ያሰግጥ። ምነው ልሳኔን በዘጋው። Hello፣ ጤነኛ ነህ ግን? አይ ምን እባክሽ፣ እዚህ የሆኑ ጩጬዎች እኮ ስልኬን እየጎረጎሩ ተው ብላቸው አይሰሙኝም። ታውቂያለሽ፣ አንቺ ጋር ነው መሰለኝ ደጋግመው የደወሉት አይደል? ኦ ነው እንዴ? እኔ እኮ ራስህ መስለኸኝ ነው። አይ እኔ አይደለሁም። የትናንትናውን አሰብሽበት? ሲጀመር ማንነትን ሳትናገር እኮ ነው ስልኩን የዘጋው ጆሮዬ ላይ። እንዴ ኪሩቤል እኮ ነኝ ከኋላሽ የምቀመጠው ልጅ እኮ። ሁለት ኪሩቤሎች ናችሁ እኮ ከኋላ የምትቀመጡት። የትኛው ነህ? አጭሩ ወይስ እንዴ ረጅሙ ኪሩቤል ነህ እንዴ? አይ አጭር አልባልም፣ መካከለኛ ነገር ነኝ። ወላቃው እንዴ? ኧረ ወላቃ አይደለሁም፣ ጥርሴ ወልቆብኝ ነው። ለማንኛውም እኔ በአሁኑ ሰዓት እንደዚህ አይነት ነገር አላስብም። ትምህርቴን ነው ወጥሬ መማር የምፈልገው። አላማ አለኝ። Sorry ጠየቀኝ ምናምን ብላ አሁን ለጓደኞቿ ትናገራለች። በቃ class mood መያዣ መሆኔ ነው በቃ።
Elementary ላይማ ስንቱ ታለፈ፣ ስንቱ ታለፈ። እንደዚህ አይነት story ያላችሁ comment ላይ።
ገጥሞኝ አያውቅም እንደሷ ያለ።
በዚህ እድሜ እኔ እንደሱ መሽለጥለጥ አልችልበትም። ይበልጠኛል።
ኧረ ወላጆች የት ነው ያላችሁት?
ገጥሞኝ አያውቅም እንደሱ ያለ ሰው። ምን አይነት ልጅ ገጥሞ እንደሆነ አልገባኝም፣ ግን ይበልጠኛል፣ በጣም ይበልጠኛል። ይችላል።
ተው ወላጆች ተው ተው። እኔ የተነሳብኝ ቀን ጠፍጥፌ ጠፍጥፌ ነው የምለቅላችሁ ልጆቻችሁን። ተሳሳትኩ።
የትም ልትወለድ ትችላለህ፣ የትም ልታድግ ትችላለህ። ነገር ግን ኢትዮጵያውያንን አንድ የሚያደርጉንን ነገሮች ልንገራችሁ። አንደኛ፣ ማንኛውም ኢትዮጵያዊ እብድ አይቶ ውይ ሲያሳዝን ቢልህ የሚነገር ታሪክ አንድ ነው። እሱም ምንድን ነው? ጎበዝ ተማሪ ነበር፣ ጓደኞቹ አሰርተውበታል። ከዚህ ውጪ ታሪክ የሰማ ሰው ካለ እኔ ይጻፍልኝ። ሁለተኛ ነገር ደግሞ ኢትዮጵያ ውስጥ ማንም ሰው process ቢጀምር ይሞታታል እንጂ አይነግራችሁም። ይሞታታል። ልክ ቪዛ ሲመታለት ነው በቃ ሚሳካ አልመሰለኝም ዝም ብዬ ጀመርኩ፣ ግን በቃ መቱልኝ ምናምን የሚላችሁ። ከዛ በፊት never ever፣ የምሬን ነው። ሁላችንንም በሚያስብል ደረጃ especially ቴሌግራም የምንጠቀም ሰዎች በሙሉ የሆነ መርጌታ የባህል ሕክምና ውስጥ group ውስጥ አለንበት።
ማንም ይከተን። እኔ ነገር አሳሳቢ ነው። መርጌታ ከየት መጥተው እንደሚገቡ group ውስጥ አለን። በቃ እኔ እኮ leave በማለት ሰለቸኝ። ማን እንደሚከተን።
ኃጢአት ውስጥ ልታስገቡን። ሀሳቧ የሚያስማማችሁ ከሆነ comment ላይ።
ለምን ሙቀቱ እስከሚያልፍ ድረስ እንደዚህ ለብሰን አንወጣም? ድሪያና matching bag፣ እዚህ ጋር jewelry እናደርጋለን፣ እዚህ sneaker ኣችንን እናደርጋለን። በቃ በቃ ጽዴ የሆነ look። ተባበሩኝና ሁላችንም እንደዚህ ለብሰን እንውጣ። #ድሪያchallenge። ለወንዶቹም I have an idea። ለምን ሽርጥ እያደረጋችሁ አትወጡም? ከዛም በኋላ match እናደርጋለን።
ደስ ይለናል።
እኛ ድሪያ፣ እናንተ ሽርጥ። #ድሪያ and ሽርጥ challenge።
እኔ ይህን ነገር ማን ነው የሚያወራልን እያልኩ ነበር። ማርያምን አሁን ቪዲዮ እየቀረጽኩ ራሱ ማለት ነው ወበቅ አለ፣ በቃ የሚሞቅ ነገር አለ። በቃ በጣም በቃ እኔ እንጃ አፋር ምናምን ድሮ የምንሰማው ታሪክ አሁን እዚህ እየሆነ ነው። በቃ ቤት ውስጥ መቀመጥ የማንችልበት ደረጃ ደርሰን፣ በዛ ላይ እኮ ይዘንባል። ሲዘንብ ደግሞ ዘነበ ነው። ሰሞኑን ፍየል ቤት ምናምን even የሞት አደጋ ሁላ አለ።
ይህን ይመስላል እንግዲህ ኮንዶሚኒየሙ የዛሬ ዝናብ።
አስባችሁታል?
ይህንን ይመስላል ኮንዶሚኒየም ቤቱን አፈረሰው። እግዚአብሔርን እዩት እንዴት እንዳፈረሰው።
ጣሪያ የሚያነሳ ዝናብ።
ይህ ተመልከቱት። እዩት።
ውሃ በእስካቫተር የሚታፈስበት ሀገር ውሃ በሲኖ እንጭናለን። ለጎርፉ መላ ነው ይሄ አሁን። ኧረ mood መያዝ፣ ኧረ mood መያዝ፣ ኧረ mood መያዝ። የምር በቃ መላ ነው፣ mood ነው ይሄ፣ mood መያዝ ነው።
You don't know.
ያለንን መሳሪያ እንጠቀሙ ነው የሚመስለው። እሺ ውሃውን suck እያደረገ ወደ ትቦ ምናምን የሚከት መሳሪያ ቢኖር፣ ትቦ ግን ትቦም የለም እዚህ ጋር፣ ቢኖር እንደዚህ የሆነ ነበር። ለማንኛውም ብቻ ሌላ መላ መምጣት አለበት። ውሃ ልማትና መብራት ኃይል ተናበው ሲሰሩ። ኧረ እናንተ ማታመጡት ጉድ የለም። አዎ፣ ይህ ነው የዚህ ዝናብ ውጤት። በኋላ ላይ እንዲህ ነው የሚሆነው፣ ጎርፍ በጎርፍ በቃ። ብቻ ፈጣሪ ቀለል ያርግልን ሁለቱንም፣ ሙቀቱንም ዝናቡንም። ተቸገርን። ቲክቶክ ላይ ሌላ ታሪክ። የሚያነሳ የለ። ኧረ ጉድ! አሪፍ ነው፣ ተመችቶኛል። በዳንስ የምትቀጣጡ ከሆነ ጸዴ ነው። አሪፍ ቶፕ ጂ ይላል።
ሽንፈትን አልወድም። እንዳንሸነፍ tap tap እያደረጋችሁ ጀምር።
ሁለቱም ራሱ
አንድ አንድ
በቃ ለየለት ይላል።
ሁለት። እንደሱ አይደለም፣ እንደሱ አይደለም። በደንብ ተሽከርከር፣ በደንብ እየተሽከረከር በደንብ። እሺ፣ ይኸው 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 አንድ።
ቲክቶክ ይላል። ወዴት ወዴት እየተካሄደ ነው ግን guys? English ቢቀርብንስ?
Welcome Friendship City Center።
Wow!
ጠላው ጠላው እንግሊዝኛ ቋቃለኝ።
ይሁን ፍሬንድሺፕ ቦሌ ላይ። እሺ ከ post ኡ comment ኡ ይላል ጀለሶች ናቸው አትጉዳቸው please ይላል። ከታች comment ምን ይላል? እርሳስን በብረቱ መቅረጫ እንኳን ብትቀርጸው የእሱን ጭንቅላት ያክል አይሾልም። ይሄን የእሱን የታየ አለጣጠፋቸው ይላል። ሌላ ታሪክ፣ ሌላ ታሪክ። ከሆሊውድ ምስር።
ወይ ጉድ!
ሄኖክ ድንቁ።
ጉድ እኮ ነው እናንተዬ። ሄኖክ ድንቁ ሽማግሌ ልኮ እሺ ተባለ አሉ።
ለስንተኛ ጊዜ?
ማ የሆነ ነገር አለበት ሴቶቻችንን የሚያፈዝበት። እውነት የሱዳኑ magic ሳይኖረው አይቀርም። እኔ እንደዛ ነው የጠረጠርኩት እንጂ እህቶቻችን በደህናው አይደለም እንደዚህ ጠብ እርግፍ የሚሉለት እንዴ። አንዴ መኪና ሲያስገዛቸው፣ አንዴ brand ጫማ፣ ወርቅ፣ ስንት ነገር እየገዙለት እየተዋቸው እንደገና ደግሞ ሌላ ያልተበላችውን ሄዶ ነካ ያደርጋል። በፍቅሩ ጠብ ትላለች።
እሳት።
እኔ የምለው ቆይ ከሜላት ነብዩ ጋር ከተለያየ በኋላ ማን ነው ስሟ ማሂነሽ ምናምን ሚስቴ እያለ አሸሸ ገዳሚ ስላልነበረ እንዴ? እሷን ደግሞ ከመቼው ፈቷት ነው አሁን ደግሞ ሌላ ሽማግሌ እዚች ጋር የላከው?
ይጣራልን።
ወንዶቻችን ፈዛችኋል።
እውነቴን ነው። እናንተ እያላችሁ አንድ ወጠጤ አገሪቷ ላይ ያሉትን ሴቶች እንደዚህ ያምስ ሞታችኋል ወንዶቻችን። የእሱን ትራፊ ነው እኮ የምታገቡት ማለት ነው። በቃ ኧረ ተውት ወንዶቻችን ንቁ እንዴ! ኧረ ሴቶች ተው ግን ተው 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 ግን ተው።
Guys፣ ይህ ነገር እውነት ነው? እስቲ የምታውቁ comment ላይ ጻፉልኝ። ምስር አትዋሽም አውቃለሁ፣ ግን ይጣራልኝ። ከዚህ በፊትም ከሜላት ነብዩ በኋላ ያገባትን ልጅ ቀለበት ሲያደርግላት ምናምን ነበረ። የውሸት ነው ብሎ interview ሰጥቶ ያውቃል። እኔም የውሸት እንዳይሆን እስቲ comment ላይ ጻፉልኝ።
ሳሮን አየልኝ ተልከሰከሰች። ምነው ሳሮንዬ ሄሊ ቢበር ስትወልድ የልጇ ሞግዚት እኔ ነኝ አልሽሳ? ምነው አሽቃበትሽ? አይገርምም? ጀስቲን ቢበር ስለ ሄሊ እርግዝና ኢንስታግራሙ ላይ post ቢያደርግ ሳሮን ገብታ ምን አለች? Congra, love always win አለች። የትኛው ፍቅር ነው ያሸነፈው ሳሮንዬ? ጀስቲን ሄሊን አፍቅሯት ነው ያገባት? አስገድዳው ነው ያገባት?
ጠይቂያት እሷን።
አስገድዳው ነው ከጀስቲን ያረገዘችው ሄሊ። ገብቶሻል?
ታስረዳሽ።
መጀመሪያ ስለ ጀስቲን እውነተኛ የፍቅር ታሪክ አጣሪ። ጀስቲን ልብ ውስጥ still እስካሁን ያለችው ሰሊና ጎሜዝ ትባላለች። የሰሊና የጀስቲን ፍቅሩ ማለት ነው። እንዴ እንዳንቺ እኮ ቬሮኒካ አዳነ ራሱ ለሪሃና አላሽቃበጠችም። እኔ እንኳን ለሰሎ አላሽቃበጥኩላት። አንቺ ለሰሊና ለምን ታሽቃብጫለሽ ብትይኝ አሁን እኔ በምክንያት ነው ማሽቃብጥላት። ሰሊና የልጃችን የአቤል ተስፋዬ ወይም የዘ ዊኬንድ ፍቅረኛ ነበረች። ያፈቅራታል፣ ይወዳታል፣ ዘፈን ሁሉ ዘፍኖላታል። ገብቶሻል? በምክንያት ነው ማሽቃብጥላት። ሰሊና ደግሞ ስለ ኢትዮጵያ ምግቦች ታውቃለች፣ ስለ ኢትዮጵያ ባህል ታውቃለች፣ ስለ ዶሮ ታውቃለች፣ ስለ እንጀራ፣ ስለ ሽሮ፣ ስለ ክትፎ ታውቃለች፣ ስለ ብሔር ብሔረሰባችን ታውቃለች፣ ኢትዮጵያ ምን አይነት አገር እንደሆነ ታውቃለች።
Wow!
አየሽ፣ እኔ በምክንያት ነው ለሰሎ እና ከእውነት ጎን ቆሜ ነው። መጀመሪያ አጣሪ እንጂ ስለ ጀስቲን እና ስለ ጀስቲን ፍቅር እውነተኛ አጣሪ። ለነገሩ አታቂማ፣ ብታቂ እንደዚህ አይነት comment አትጽፊም። ይሄንን ማድረግሽን ራሱ ማለት ነው አቤል ቢሰማ የእውነት ይቀየምሻል። ሳሮን ልክ አልሰራሽም፣ ትክክል አልሰራሽም። በአንቺ ቤት አሁን ፍቅር አሸነፈ ብለሽ ሰሎን በሾርኔ መንካትሽ ነው አይደለ? ሰሎን አትንኪብን። ሄሊ ከነመፈጠርሽ አታውቅሽም።
ሳሮን ደስ ይላል። ምስር ልክ ልኳን ለሳሮን ስለነ ጀስቲን፣ ስለነ ሰሊና ጎሜዝ፣ ስለ ሄሊ እውነተው እሷ ጋር ነው ያለው። መጀመሪያ ሳሮንዬ ተረጂ ከሷ።
Really, nigga?
በዚህ ሳምንት መነጋገሪያ ከነበሩ ጉዳዮች ውስጥ አንዱ የእንግዳ ሰው ሀብቴ የሰይፉ show ላይ interview ነው። በዚህም interview ላይ ስለ አዲሱ ፊልሙ፣ ስለ ብዙ ብዙ ነገሮች አውርቷል። ከዚህ በፊት የማናውቃቸውን አዳዲስ ነገሮችም አውርቷል።
አብርሃም ሻለ music video ን የሰራው አንተ ነህ?
አዎ።
ካሜራ እንግዳ ሰው ሀብቴ ቴዲ ላለ እኔ በቃ ማመን የከበደኝ የምር አልጠበቅኩም። ስለ አዲሱ ፊልማቸውም ሲያወሩ ቃል ኪዳንን ለአመታት እንደጠበቋት ገልጾ ነበር።
ይህንን ፊልም ለመስራት ቃል ኪዳን ጥበቡ ትንሽ ችግር ነበራችሁ
አመት ተጠብቃለች።
አዎ፣ ቀረጻ እስከ ማቋረጥ ድረስ።
ምን ሆነ መሰለ ሰይፍሻ፣ እንደ አጋጣሚ ሆኖ ከባብሽ ህልፈት በፊት ነበር የፊልም ሊሰራ የነበረው። እና rehearse ጨርሰን ወደ ቀረጻ የምንሄድበት ሰሞን አካባቢ ነው የአደጋ የደረሰውና በዛ already ፊልሙም ያው መቆም ስለነበረበት ቆመ። ከወራት በኋላ ግን ተስተካክሎ ፊልሙን ለመቀጠል ቃልን መልሶ መጥራት አልተቻለም ነበር። ለአመት ያክል ቃል ከቤት አትወጣም፣ ብዙም ከሰዎች ጋር ግንኙነት አልነበራትም። ፊልሙንም already እንደማትሰራ አሳውቃለች፣ ስልኳም አይሰራም። ያለን አማራጭ ደግሞ ከእሷ ጋር የተጀመረ ነገር ነበር። ሁሉ ነገር በእሷ ስለተሳለ መቀየር የሚቻልበት advantage አልነበረም። ፕሮዲሰሮቹን አመሰግናቸዋለሁ። Already እሷ እስክትችል ድረስ የ script ይቀመጥ ብለው ለእኔ ሌላ script ልከውልኝ ነበር። ግን አሁን የላካችሁ script ይቆይና እኔ ቃልን ማግባባት የምችልበት ያክል ድረስ ጊዜ ስጡኝ አልኩ። እነሱም ሰጡኝ።
Yeah፣ በጣም ይገርማል። አንድ አመት ምናምን መታገስ በዚህ ዘመን ፊልሞች ታውቃላችሁ፣ ለዩቲዩብ ጠብ ጠብ አድርጎ በ2 ሳምንት ምናምን ፊልም አድርሶ በሚፖሰትበት ጊዜ ላይ አመት መጠበቅ። ይህንን ፊልም ሲሰሩ የገጠማቸው ገጠመኝ ነበር።
አንተ ቆይ ከሞት ተርፈህ ትስቃለህ እንዴ?
እርግጠኛ ነኝ ፈጣሪ ሁለተኛ የመኖር ጊዜን ሲሰጥ እንድታዝን አይደለም፣ አዎ።
እንድትደሰት ነው። በምክንያት ነው።
በምክንያት ነው። እና ይሄ ደረቴ ላይ ያደረግኩት ትጥቅ የመጡልን መሳሪያዎች አሉ ፊልሙን እንሰራባቸው ባዶ ባዶ የተፈቀደልን፣ ግን ሰዓቱ እየሄደ ስለነበረ ሊጨልም አካባቢ ስለነበረ እኛ ሊጠብቁ የነበሩ ወታደሮች አሉ። ስለዚህ ኃላፊያቸው በዛው ፍጥነት ያስኪደርስ እኛ የሚጨልምብን ከሆነ የእነሱን ትጥቅ እንዲሰጡን አደረገ እዛው ጋር። እና ሙሉ ትጥቁን አድርጌ ረስቼዋለሁ። Already እኛ ፊልሙ ስንሰራ ባዶ እቃዎችን እንጠቀም የለ፣ እንደዛ እንዳለ ነው ያሰብኩት። ከቃል ጋር እነሱ ካሜራ እያስተካከሉ እየወደቅን እየተነሳን እንሞክራለን rehearse። እና አሳየዋት ቆንጆ እያወዳደቅ በደረት የወደቅኩኝ እሷ እያየች ነው። ከዛ መሳ ብላ ሳይ ስል pose ያዛለኝ እንትኑ ኃላፊ፣ ወታደሮቹ ኃላፊ።
Pose ያዝ።
ከዛ እኔ ደግሞ የወታደራዊ ዲሲፕሊን ነው ብዬ እሱ እንዳለው እዛው pose ያዝኩ።
ምን እንደሆነ
አልገባኝም። እኔ አካሄድ ሊያሳየኝ ስለሆነ ያችንን ማየቴ ነው። መጣ እያወራኝ ትከሻዬን ቀስ ትንሽ ቀና እንደዚህ ምናምን እያወራኝ ነው። ከዛ ቀና ካልኩ በኋላ እዛው ያዘኝ፣ እጁን ከተተና ቀለበቶች ውስጥ መሬት ላይ የምንሄድበት እንትን ገብቷል። እነዚህ አትክልቶች ወይም እንጨቶች ገብተዋል። እዛው ይዞት እነሱን አወጣና ክትፎ ይዤ ልመለስ ነበር አለ።
Wow!
ቆሟል።
ክትፎ ይዤ ልመለስ ነበር። ሌላ ታሪክ። ለማንኛውም ቴዲም ቃልም good luck ብለናል። አሪፍ ፊልም እንደሚሆን ተስፋ እናደርጋለን። ይህን የጠፋ ሰው
እሺ፣ ዛሬ ልጆቼን ሲጋራ እንደሚያጨስ ሆኜ prank ነው የምናደርጋቸው። እኔ አላቅም። ሲጋራውን ይዤ ሲያዩኝ በቃ ራሳቸው የሚያጠፉ ነው የሚመስለኝ። እስቲ hello hello፣ ማሞ እንዴት ነው? እንዴት ነው? እንዴት ነው? ሁሉ ሰላም? እንዴት ነው? ሰላም ነው? እንዴ እንዴ መጣችሁ እንዴ? ቶ ቶ ቶ ቶ፣ አትሳቀቅ እንዴ፣ አትሳቀቅ፣ አትሳቀቅ አባዬ፣ እኔ አለው እንዴ፣ ልለኩስልህ። አረ ለኩስልህ፣ ለኩስልህ እንዴ። እኔ ልሳቀቅ የኔ ጌታ፣ እኔ ልሳቀቅልህ። ይህ ችግር የለውም። ይኸው እኛም ሶስት አጭሰን የመጣ ነው። አንተ ግን በጣም ድብቅ ሰው ነህ አባዬ። ራስን ስትል መጠርጠር ነበረብኝ። ግን እሷ ነገር ትንሽ አባዬ ሳምባህን ትጎዳለች። ይችን ያዝባት፣ አሺሽ ናት። ይችን ያዝባት፣ አሺሽ ናት።
ሌላ ታሪክ፣ ሌላ
የምፈራው በዚህ ጫትም ጀምሮ ይሆናል፣ ጫትም ጀምሮ ይሆናል። በጣም እየፈራሁ ነው ጫትም እንዳይጀምር። እንዴ ይቅማል፣ ይቅማል፣ ያስታውቃል። እንዴ ሶስት ተርዚና ነው የሚይዘው እንደሆነ ያስታውቃል።
Faint ይበላል።
እዘዝለት፣ እዘዝ፣ እዘዘው። Hello ስሚ፣ ከባድ እንግዳ ይዤ እየመጣሁ ነው። ፈረሽረሽ አድርገሽ ሁለት ሚስማር አዘሽ ጠብቂ ይላል። መጣ አዘዝክልኝ ሚስማር። እኔ የምፈራው ደግሞ ሺሻም እንዳያጨስ ነው። እዘዝለት፣ እዘዝለት፣ ሺሻም እዘዝለት። ያጨሳል፣ ዛሬ ያጨሳል፣ ያስታውቃል፣ ያስታውቃል። ገብቷል። ሊሆን አታየውም እንዴ?
Wow ቤተሰብ።
በቃ ያን ነገርም ጨምሪበት። አፈነዳጁ። እኔ የምፈራው ደግሞ ማለት ነው ይኸውልህ አሁን ከኪሱ ማለት ነው የጨብሲ ብሎ 500 ብር እንዳይሰጥም በጣም እየፈራው ነው። ከኪሱ በቃ እንዳይሰጠን በጣም እየፈራው ነው። አረ እንዳትሰጥም በእናትህ አባዬ፣ በጣም እየፈራው ነው እንዳትሰጠኝ። ምን አላት? እኔም በጣም እየፈራው ነው እንዳልሰጥህ በጣም ፈራው። ደግሞ ምግብ ምናምንም ደግሞ አቁም። ያው ምግብ መብላት ራስን መጉዳት ነው። አቁም በቃ አትብላ ምግብ። ራሴ እንዳልጎዳ አልብላ ምግብ። ሰው ከንቱ ፍየል ጠንካራ። አሁን እኮ ቆሞ ሲሄዱ አይቻቸዋለሁ። ምን በአንዴ እንደዚህ እንደገደላቸው።
ራሱን control ማድረግ አቅቶታል። የቤት ልጆች ናቸው። ምንም አያውቁም ብለህ ሌላ ታሪክ። ሱስ Pro Max ነው ያላቸው። ውድ የአብሬል HD ቤተሰቦች የዛሬ ቪዲዮን ይመስል ነበር። ዘና ፈታ እንዳላችሁ ተስፋ አደርጋለሁ። የሚቀጥለው በአሪፍ ቪዲዮ እስከምንገናኝ ሰላማችሁ ይብዛ፣ ይመቻችሁ፣ ፈታ ብሉ። ቻው።